በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ራሴን አስተዋውቅ ዘንድ ፍቀዱልኝ። ስሜ ኤፍሬም ይባላል። እንደ ማንኛውም ወጣት በዓለማዊ ፍትወትና ኃጢአት ስለደከምኩ መንፈሳዊ ሕይወትን ለመጀመር ወሰንኩ። መንፈሳዊ ሕይወት በምን መልኩ እንደምጀምር እንዲሁ እስከ ፍጻሜው መቀጠል እንድችል እንዲያግዙኝ በምኖርበት ገዳም የላቀ ቅድስና የተጎናጸፉት አባት ወደ ሆኑት አባ አንጦኒዮስ ጋር አመራሁ። እውነት ለመናገር መንፈሳዊ ሕይወት ብዙ ጊዜ ጀምሬው የነበረ ቢሆንም መቀጠል ግን አልቻልኩም። ዛሬ ግን ውስጤ ተበረታቶ ከአባታችን ጋር መቀመጥ አለብኝ ብዬ ወሰንኩኝ። በመንፈሳዊ ሕይወት ጅማሮ ተከታታይ ጽሑፍ ከኔ ጋር ሆናችሁ እንድትማሩ እኔ ከጠየቅኳቸው ጥያቄዎችና የሰጡኝን መልስ እንዲሁ ምክር እንድትማሩበት እተርክላችሁ ዘንድ ወደድኩኝ። ልዑል እግዚአብሔር ጸጋና በረከት ያበዛላችሁ ዘንድ የዘወትር ጸሎቴ ነው። አባቴ እንዴት ኖት?
የጌታችን ጸጋ ካንተ ጋር ይሁን ልጄ ኤፍሬም። እንግዲያውስ እንደምን አለ?
ደህና ነኝ፣ እግዚአብሔር ይመስገን አባታችን። እውነት ለመናገር እጅግ አድካሚ በሆነ ጉዞ ነው እርሶ ዘንድ የመጣሁት። ለዚህም መንፈሳዊ ሕይወቴ ቋሚ መሆን አልቻለም። ሐሳብ አደከመኝ። በጥሩ ሁኔታ እየሄድኩ ቆይና ተመልሼ እወድቃለሁ። ይህም በድካም ብዛት ኃጢአት ላይ እወድቃለሁ። አባቴ እንደውም ቅንጣት ውስጣዊ ሰላም ባጣሁ ጊዜ ተስፋ ወደ መቁረጥ ደረጃ ደርሳለሁ።
ልጄ ይሄማ የሰው ሁሉ ባህሪ እኮ ነው። የሁሉ ባህሪ ነው የኔ ልጅ።
እንዴ አባቴ፣ መውደቅ ባህሪ ነው? ውስጣዊ ሰላም አለማግኘት ባህሪ ነው? ነገር ግን ትዕቢትና ሰውን ማታለል እንዴት ባህሪ ሊሆን ይችላል?
አየህ ልጄ፣ የሰው ልጅ በኃጢአት ከወደቀና ክፉና ደጉን ከሚያሳውቀው ዛፍ ከበላ ጊዜ ጀምሮ ክፉ በውስጡ ተገኝቷል። የሰው ልጅ ስጋዊ ባህሪ እንዳልከው ተዘበራርቋል። እውነተኛ መንፈሳዊ የሕይወት መንገድ መጀመር ከፈለክ ግን መሰረታዊ ነገሮችን ማወቅ ይገባል። ሰማይ ልጄ ኤፍሬም፣ በመንፈሳዊ ሕይወት ሶስት መሰረታዊ መርሆች ወይም ሀሳቦች እንዳሉ ማወቅ አለብህ። መንፈሳዊ ሕይወት በቀጣይነት የሚጓዝ መንገድ እንጂ አንድ እርምጃ አይደለም። እድሜም በሙሉ የምትኖርበት እንጂ በጊዜ የሚታጠር አይደለም። የኔ ልጅ።
አባታችን ማለት እንዴት አልገባኝም አባቴ።
ልጄ ኤፍሬም፣ መንፈሳዊ ሕይወት የጊዜ መድረክ አለመሆኑን ማወቅና ማመን አለብህ። 1000 ኪሎ ሜትር በአንድ እርምጃ እኮ ነው የሚጀመረው። ነገር ግን ሁሉም መንገድ አንድ እርምጃ ነው ማለት ደግሞ አይደለም። ዓለማዊ ፍላጎት፣ ኃጢአት፣ መጥፎ ባህሪና ሱስን በሙሉ በድንገት በአንድ ጊዜ ካንተ ለመጣል አታስብ። ይሁን እንጂ ለእያንዳንዱ ኃጢአት መጸጸት አለብህ። ለኃጢአትህ የራሱ ያልሆነ ስም አትስጠው። ከተሳሳትኩ ተሳስቻለሁ በል። ኃጢአተኛ ስለሆንክ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ መጠለያ አስታውሰህ መንፈሳዊ ሕይወትንም ጀምር። በሂደት ብትወድቅም ተስፋ ሳትቆርጥ ተነስ። ስትወድቅ እኔ የማልረባ ሰው ነኝ ወይም ተስፋ የለኝም የሚል ደካማ ስሜት አይኑርህ። ተስፋም መቁረጥ የለብም። ተጠንቀቅ። ተስፋን ሰንቀህ መኖር ይገባሃል የኔ ልጅ። ምንም እንኳ ምሳሌ ቢሆንም አንድ ታሪክ ልንገር የኔ ልጅ። ካገባ 12 ዓመት የሆነውና ልጅ ያልወለደ ናሆም የሚባል ወጣት ነበር። ወንድሙ ጳውሎስ ጋር ሄዶ ሊያማክረው ይጀምራል። ወንድሜ ጳውሎስ፣ ካገባው 12 ዓመት ሆኖኛል። ይሁን እንጂ እስካሁን ልጅ አልወለድኩም።
አምላካችን ሁሉን ቻይ ነው ወንድሜ፣ ፍላጎትህን ይፈጽምልሃል። አይዞ፣ ሁሌም በእግዚአብሔር እጅ ነው።
እኔና ባለቤቴ በቁጥር ብዛት ያላቸው ዶክተሮች ዘንድ ብንሄድም ብዙ ምርመራ ብናካሄድም መድኃኒት ብንወስድም ያለ ውጤት ቀርተናል። ጠንቋዮች ዘንድ እንድሄድ ልቤን ይገፋፋኛል።
እንዴ ቅዳሴን አስቀድሰን ቅዱስ ቁርባኑን እንቆርባለን። ሁሉን የሚችል ጌታችን ኢየሱስ ክርስቶስንም እንለምናለን። የብርሃን እመቤት በሆነችው በእናታችን ቅድስት ድንግል ማርያም ስምም እንጠይቃለን። እመነኝ፣ ኢየሱስ ክርስቶስ ፍላጎታችንን እንደሚፈጽምልን እተማመናለሁ።
ያኔውኑ ናሆም ወደ ገዳም በመሄድ በእምነት ጸለየ።
ኦ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እኔ ኃጢአተኛ ሰው ነኝ፣ ጸጋህን ለመቀበል የሚገባኝ አይደለሁም። ካንተ በስተቀር ሌላ ስለሌለኝ እባክህ እርዳኝ። ልቤ ተሰብሮ እስከ ደጀ ሰላም ደርሻለሁ። የቅዱሳን ጸሎት ተቀብለህ የአብራኬን ልጅ ስጠኝ። ኢየሱስ ክርስቶስ ስምህ የተባረከ ይሁን። ለሐና የሳሙኤልን እናት የመለስክላትን ያክል ለእኔም መልስልኝ። ልቤ እንደተሰበረ አትተወኝ። ካንተ ሌላ ማንም የለኝ። በእናትህ በቅድስት ድንግል ማርያም እለምንሃለሁ የኔ አባት። ከአንድ ዓመት በኋላ እግዚአብሔር አምላክም ጸሎቱን ሰምቶት ጥሩ ልጅ ሰጠው። ልጄ ኤፍሬም እጅግ ተደሰተ። ልጁ የ2 ወር ዕድሜ ላይ ሲደርስ ግን ከተለመደ ውጪ የሆነ ሁኔታ ተፈጠረ። ናሆም ልጁን ለመመልከት እንደመጣ ልዩ ፍጻሜ ሆነ። እሰይ ኤቨን ልጄ እየሳቀ ነው። እሰይ እግዚአብሔር ስም ይባረክ። ኤቨን 40 ሳንቲሜትር ቁመት ጨምሯል። ይሳቅ እንጂ ይህን ያህል ቁመት ምንድን ነው? ልጄ ኤቨን በአንዴ 1 ሜትር ደረሰ። እዴ አይኔ ነው፣ 1 ሜትር ተኩል ሆነው እኮ። ምንድን ነው የማየው? ይህ እንዴት ይሆናል? ይህ በአጭር ጊዜ እንዴት መሆን ይችላል? 1 ሜትር ተኩል! እግዚኦ ልጄ ትልቅ ሰው ሆነ። ጺምም አወጣ፣ መጸለይም ጀመረ እኮ።
አባዬ ናሆም ምን ሆነ ነው የምትስቀው? ተገርመ እንዲህ የምትመለከተኝ? ሂድ ሻይ አዘጋጅልኝ።
ልጄ ኤፍሬም እስቲ ራስህን ናሆም ቦታ አስገባና ልጅህ ኤቨን በተወሰኑ ደቂቃዎች ውስጥ በድንገት ከኢምንት ጨቅላነት ጺም ወዳለው ትልቅ ሰውነት ቢቀየር ምን ታደርግ ነበር?
እንዴ ይሄማ የታወቀ ነው። በሸሸው ወይም ራሴን ስቼ በጠፋሁ ነበር።
ስለዚህ ልጄ አንተም በመንፈሳዊ ሕይወት በድንገት አንዴው ለመቀየር ወይም ለማደግ አትጠብቅ። ኃጢአተኛ መሆንህን እመን ልጄ። ለሠራው ኃጢአት ምክንያት ሳትሰጥ ተሳስቻለሁ በማለት በእግዚአብሔር ፊት ንስሐ ግባ። ሁሉም በጊዜውና በሰዓቱ ይመጣል። በዓይን ጥቅሻ ውስጥ ቅዱስ ለመሆን አትጠብቅ።
አባቴ ዘመኔን በሙሉ በኃጢአት እደክማለሁ ማለት ነው?
እግዚአብሔር አምላክ ገብተበት ከነበረው ባርነት በጥረት ሳይሆን በፈቃዱ አንተን የሚያሳርፍበት ቀን ይመጣል ልጄ።
ታዲያ አባቴ ይሄ መቼ ነው? ከሞትክ በኋላ?
አይደለም፣ በሕይወት ሳለህ እንጂ። በመንፈሳዊ ሕይወትህ ትግሉ ከባድ ይሆናል። አየህ፣ ከሰይጣን ጋር ከደካማው ባህሪና ከዓለም ጋር ስለምትታገል ብዙ ትግል ይጠብቃል። በመንፈሳዊ ሕይወትህ ከኃጢአት የተላቀክ ኃጢአትን እየጠላህ ደረጃ በደረጃ ጉልበት እያገኘ መምጣት ትጀምራለህ። በዚያም በአንተ ውስጥ በመሆን የሚታገልህ ያ ክፉ ባህሪ እየደከመ ይመጣል። የሚቀርልህ ውጫዊ ትግል ነው። እርሱም በተራው ቀላል ስለሆነ ታልፈዋለህ። መንፈስ ቅዱስም ያግዝሃል ልጄ። ቅዱሳንም በእንዲህ አይነት ደረጃ ነው ወደ ማዕረግ የደረሱት። ይህን ማወቅ አለብህ የኔ ልጅ። አንድ ነገር ሊገባን የሚገባው ዓለማችን በፍጥነት እየተቀየረች ባለችበት ወቅት ኮምፒውተር፣ ኢንተርኔት፣ ትራንስፖርት ሁሉ የዕለት ተዕለት ኑሯችንን ሳይቀር በጣም ቀላል አድርገውታል። የዚህ ዘመናዊ ፍጥነት ውጤት መንፈሳዊ ሕይወታችንንም ቀላልና በአቋራጭ መንገድ የሚመጣ አድርገን እንድናስብ አድርጎናል። ነገር ግን መንፈሳዊነት ደረጃ በደረጃ የሚያድግ ነው ልጄ። ይህን ማወቅ አለብህ።